ሰላም ጤና ይስጥልን የተከበራችሁ የሸገር ማርኬት ተከታታዮች፣ እንዴት ቆያችሁ? በዛሬው ቪዲዮ የተለያዩ አስደሳች መረጃዎችን ይዘንላችሁ መጥተናል። እንግዲህ ሰሞኑን የተሰማው አዲስ መረጃ አለ። ይህም አዲስ መረጃ የመኪና ቀረጥ በተመለከተ አዲስ የወጣ ረቂቅ አዋጅ መኖሩን ሰምተናል። ይህም አዲስ አዋጅ ከዚህ በፊት የነበረው አዋጅ ሙሉ በሙሉ እንደቀየረው ተገልጿል። የአዋጁን ዝርዝር መረጃ እንደሚከተለው የሚቀርብላችሁ ሲሆን ለሌላው መረጃ ደግሞ በመዲናችን አዲስ አበባ የመኪና ገበያ ያለው ሁኔታ በዚህ ሳምንት የተለያዩ አይነት መኪኖች ላይ እስከ 500 ሺህ ብር የሚሆን ቅናሽ የታየባቸው መኪኖች እንዳሉ ተመልክተናል። በተጨማሪም የአንድ መኪና መረጃ ወደ እናንተ የምናደርስ ሲሆን እስከ ዝግጅታችን ፍጻሜ ይህንን ቪዲዮ like like እያደረጋችሁ እና ለዚህም ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ሀሳብ፣ አስተያየት ወይም ደግሞ ጥያቄ ካላችሁ comment መስጫው ላይ አስቀምጡልን እያልኩ ወደ መረጃ ያመራለሁ። እንግዲህ ሰሞኑን የወጣው አዲሱ የመኪና ረቂቅ አዋጅ ሲጸድቅ ከ2 አስርት ዓመታት በፊት በ1994 ዓ.ም የወጣውና በ2001 ዓ.ም እንዲሁም በ2011 ዓ.ም ማሻሻያ የተደረገባቸው አዋጆችን እንደሚሽር ነው የተገለጸው። ረቂቅ አዋጁም ካካተታቸው ማሻሻያዎች መካከል ለፋይናንስ ስርዓቱ ተሰርቶ የነበረው በታክስ ነፃ የመሆን መብት አንዱ ሲሆን ከዚህም ለፋይናንሱ ስርዓት ተሰጥቶ የነበረው የታክስ ነፃ የመሆን መብት ተቋም ሳይሆን የአገልግሎት ባህሪ እንዲመለከት በማድረግ ብድር በመስጠት፣ ቀረጥ በመሰብሰብ፣ ከተቀማጭ ገንዘብ፣ ከአክሲዮን እና ከቦንድ እና ከሌሎች ዋስትና ሰነዶች፣ ከመገበያያ ኢንቨስትመንት ፈንድ ማስተዳደር እና የጡረታ ሰነድ እንዲሁም ማቋቋም ጋር የተያያዘ አገልግሎት ብቻ ከታክስ ነፃ እንደሚሆኑ ተደርጓል። ከዚህም ውጭ የፋይናንስ ተቋማት በተወሰነ ክፍያ ኮሚሽን እና አገልግሎት ክፍያ የሚሰጣቸው አገልግሎቶች ከታክሱ ነፃ ከተደረገባቸው መካከል እንዳይካተቱ መደረጋቸውም ተሰምቷል። ለዚህም ማሻሻያ በአብነት የቀረበው አብዛኞቹ አገልግሎቶች ከታክስ ነፃ የመሆን መብት ከተሰጣቸው ዓላማ ጋር የማይገናኙ በመሆናቸው ላይ መዘርዘር እና ከዚህም ውጭ ያሉትን ደግሞ ታክስ እንዲከፈልባቸው ማድረግ ተገቢ በመሆኑ ነው ሲሉ ገልጸዋል። በተጨማሪም ባለሶስት እግር ተሽከርካሪ ሳይጨምር ከ8 ወንበር በታች ያላቸው ተሽከርካሪዎች ተጨማሪ እሴት ታክስ እንዲከፍሉ የተደረገ ሲሆን ከህዝብ ትራንስፖርት ውጭ ድጋፍ ማድረግ ተገቢ አለመሆኑ ተገልጿል። እንዲህ አይነት ድጋፍ ማድረግ ተገቢ ባለመሆኑ ለትራንስፖርት አገልግሎት የተሰጡ ከታክስ ነፃ የመሆን ባለመብት ባለ ሶስት እግር ተሽከርካሪ ሳይጨምር ከ8 ወንበር በታች ያላቸው ሌሎች ተሽከርካሪዎች እንዳይመለከትም ተደርጓል። አነስተኛ ገቢ ያላቸው የህብረተሰብ ክፍሎችን ለመቀነስ በማሰብ ከታክስ ነፃ ተደርጎ የነበረው የኤሌክትሪክ እና የውሃ አቅርቦት የገንዘብ ሚኒስቴር የሚያወጣውን መመሪያ ከሚወስነው በታች የኤሌክትሪክ እና የውሃ ፍጆታ እስከ ታክስ እንዲከፈል መደረጉ ተገልጿል። እንግዲህ ረቂቅ አዋጁን እንደሰማችሁት ነው። ከዚህ በፊት የነበረው አሮጌው ረቂቅ አዋጅ የሚሽረው አዲሱ አዋጅ መመሪያ ነው። እንግዲህ አሁን ደግሞ በዚህ ሳምንት ለገበያ ከቀረቡት እጅግ በጣም የዋጋ ቅናሽ ካሳዩት የተወሰኑ መኪኖች መረጃ መካከል የተመረጡትን ወደ እናንተ የምናደርስ ይሆናል። በዚህ ሳምንትም ለገበያ ከቀረቡት መኪኖች መካከል የ2007 ቮልስዋገን ID7 የተሰኘው ተሽከርካሪ ሲሆን ይህ ተሽከርካሪ በአንድ full charge 700 ኪሎ ሜትር መጓዝ የሚችል ሲሆን በተሽከርካሪውም ላይ የተገጠመለት ባትሪ ባለ 82 kilowatt hour ባትሪ ነው። እነዚህ መኪኖች ላይም የተገጠመላቸው የኤሌክትሪክ ሞተር 282 የፈረስ ጉልበት ማመንጨት የሚችል ሲሆን ከዚህ በፊትም ይህ መኪና እስከ 7 ሚሊዮን 500 ሺህ ብር ድረስ ይጠራ እንደነበረ ቢታወቅም በአሁኑ ሰዓት ላይ በመዲናችን አዲስ አበባ የ600 ሺህ ብር ቅናሽ አድርጎ ከ6 ሚሊዮን 900 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም በዚህ ዋጋ እየተጠሩ እንደሚገኙ ከቦታ ያገኘነው መረጃ ያመላክታል። ሌላው በዚህ ሳምንት ለገበያ ከቀረቡት መኪኖች መካከል ቮልስዋገን ID4 Pro የተሰኘው ተሽከርካሪ ነው። ይህ ተሽከርካሪ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለትን ባትሪ 84 ኪሎ ዋት power ባትሪ ነው። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን በአንድ full charge እስከ 550 ኪሎ ሜትር ድረስ መጓዝ ይችላል። ታዲያ ይህ ተሽከርካሪ ከዚህ በፊት እስከ 5 ሚሊዮን ብር ድረስ እየተጠራ የነበረ ቢሆንም በአሁኑ ሰዓት ግን ከቦታ ቦታ ልዩነት ቢኖራቸውም የ300 ሺህ ብር ቅናሽ አድርጎ በ4 ሚሊዮን 700 ሺህ ብር ጀምሮ በገበያ ላይ እንደሚገኝ ከሻጮች ያገኘነው መረጃ ይገልጻል። ሌላው በዚህ ሳምንት ለገበያ ከቀረቡ ተሽከርካሪዎች መካከል የ2023 ሞዴል ቮልስዋገን ID6 Crozz Pro የተሰኘው ተሽከርካሪ ነው። ይህ ተሽከርካሪ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለትን ባትሪ ደግሞ 84 ኪሎ ዋት power ባትሪ ነው። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን ይህ ተሽከርካሪ በአንድ full charge እስከ 600 ኪሎ ሜትር ድረስ መጓዝ የሚችል እጅግ ተመራጭ የሆነ ዘመናዊ መኪና ነው። ታዲያ ይህ መኪና በመዲናችን አዲስ አበባ እስከ 5 ሚሊዮን 800 ሺህ ብር ይጠራ እንደነበረ ቢታወቅም በአሁን ሰዓት ላይ ከቦታ ቦታ ልዩነት ቢኖራቸውም የ300 ሺህ ብር ቅናሽ አሳይተው በ5 ሚሊዮን 500 ሺህ ብር ጀምሮ ለገበያ ላይ እንደቀረቡ ከመሸጫ ቦታቸው ላይ ያገኘነው መረጃ ያመላክታል። እንግዲህ በዛሬው ዝግጅታችን ወደ እናንተ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። በመግቢያችን ላይ እንዳቀረብንላችሁ እንግዲህ አዲሱ የመኪና ረቂቅ አዋጅ አለ። የእሱን ዝርዝር መረጃ ወደ እናንተ አድርሰናል። እንግዲህ በዚህ ሳምንት ውስጥ በሀገራችን ኢትዮጵያ ብሎም በመዲናችን አዲስ አበባ ዋጋቸው እጅግ በጣም ቅናሽ ያሳዩ የቮልስዋገን መኪኖች ዝርዝር መረጃ ወደ እናንተ አድርሰናል ማለት ነው። እንግዲህ በሀገራችን ኢትዮጵያ ያለውን የመኪና ገበያ እንደሚታወቀው ከዚህ ወራት በፊት ጀምሮ እየቀዘቀዘ መምጣቱ ያለው ዝርዝር መረጃ በየዕለቱ እየተከታተልን ወደ እናንተ ማድረሳችን የሚታወስ ነገር ነው። በዛሬውም እንግዲህ አዲስ መረጃ እንደደረሰን በቶሎ ወደ እናንተ አድርሰናል። ሐሳብ፣ አስተያየት ወይም ደግሞ ጥያቄ ካላችሁ comment መስጫው ላይ አስቀምጡልን እያልን ይህንን ቪዲዮ ለብዙ ሰዎች እንዲደርስ like like እያደረጋችሁት ለዚህም ጠቃሚ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገንን በቀጣይ እስከምንገናኝ እኛንም ሀገራችንንም ሰላም ያደርግልን እያልን በዚሁ ጨረስን።